ዘንድሮ በጌታ በኢየሱስ ስም በጠላት እጅ ውበት ያጣ አንተ ጋር ሲገባ ውበት ያገኛል። ይሄ ምን ማለት ነው? ያልበሰለ ክርስቲያን አንድ ቃል ጣልና እኔ እናንተ እንገናኝ። የበሰለ ክርስቲያን ልብ ይስብ ነው። ዛሬ አንድ ትንቢት ተነብያለሁ። ሸክላ ሰሪው ሸክላ ሲበላሽበት እንደወደደ አድርጎ እንደሚሰራ በኢየሱስ ስም የተበላሸ ነገራችሁ የሚሰራ እጅ ይቅደምላችሁ። እግዚአብሔር ፊት ስትቀርብ ብልጥ ሳይሆን ጅል ሁን። እግዚአብሔር ፊት ስትቀርብ ምሁር አትሁንበት፣ ጀዝባ ሆነህ ቅረብለት። ብልጦችን አምላክ ይበልጣችኋል ነው የሚለው መጽሐፍ ሲናገር። እደግለት፣ አትደግበት፣ አደግንበት። ከኔ በላይ ሰው የለም አለው። ጓዳ ቢፈተሽ የሚወጣው ጉድ። ገላትያ 3 ከቁጥር 6 ያለውን ሁላችንም እናውጣ።
በናዝሬቱ በጌታ በኢየሱስ ስም አነባለሁ።
በናዝሬቱ በጌታ በኢየሱስ ስም እንሰማለን።
እንዲሁም አብርሃምም በእግዚአብሔር አመነና
እንዲሁም አብርሃምም በእግዚአብሔር አመነና
ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ።
ከምን የሆኑ? ከእምነት የሆኑ እነዚህ የአብርሃም ልጆች እንደሆኑ እወቁ። እያስተዋወቀን ነው። ቁጥር 7።
እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ።
እንኪያስ ከእምነት የሆኑ እነዚህ
መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ
መጽሐፍ እግዚአብሔር አሕዛብን በእምነት ምን እንዲል?
እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ።
አስቀድሞ አይቶ በአንተ አሁን እንዴት ነው ይሄ ንግግር ስትለኝ፣ ወደዚህኛው ቃል መረዳት ውስጥ ስንመጣ እንዴት ነው አሕዛብ በሱ የሚመጡት? አሁን ትልቁ የአብርሃም ዘር ሆኖ የመጣው ኢየሱስ ነው። እዚህ ጋር ኢየሱስ አለ። ኢየሱስ መጣና በሞቱ ማቺ ፕራዲኪ ፖሳታያ እዚህ ጋር ኪዳን ነው ያለው። እዚህ ጋር ደግሞ ዘር ነው ያለው። እዚህ ጋር እምነት ነው ያለው። እዚህ ጋር ኪዳን ነው ያለው። አሁን እዚህ ውስጥ ያለው ዘር የሚመጣው ይሄኛውን ዘር የሚገዛው በሞቱ ነው። ኢየሱስ ወደ ምድር በአብርሃም ዘር ነው የመጣው። የአብርሃም ዘር ነው ኢየሱስ። ይሄኛው ምንድን ነው ብያለሁ? እምነት። ይሄኛው ምንድን ነው ብያለሁ? አብርሃም አመነ ይልና ጽድቅም ሆኖ ተቆጠረለት ይላል። ዘርህም ይልና የገሃነም ደጅ። አሁን የገሃነም ደጅ ያልተቋቋመው ኢየሱስ ነው። አሁን ይሄኛውን ዘር አመጣና ከዚህኛው እምነት ነው፣ ከእምነት የሆነ ማሹቱ ቡርደክ ያለቦሳ በሕግ ሳይሆን ያለ ሕግ፣ በሕግ አይደለም እኮ የጸደቅነው። በወጣልን በተፈረመ የሆነ የተዘረጋልን system አይደለም ያጸደቀን። መጣና እዚህ ጋር አመነ ይልና እዚህ ጋር ደግሞ ጻድቅ የሆነ ዘሩ ኢየሱስ የሚባል አዋጅን የሚገለበጥ በዚህኛው ጸደቅ ያለ። አሁን እዚህኛው ጋር አብርሃም ውጣ ሲባል ኪዳን ይዞ ነው የወጣው። ኪዳን ይዞ ሲወጣ የአባቱ ቤት የሚሸጠው የጣዖት ገንዘብ እንኳን ይዞ አልወጣም። ይዞ የወጣው ሚስቱን ነው። አብርሃም ኪዳን ይዞ ሲወጣ እምነት ይዞ ነው የወጣው። አየህ፣ አመነ ነው የሚለው። አሁን ያመነ የተጠመቀ ይድናል ያለው ያመነ በዚህ ነው። የአብርሃም የጠነከረ እምነቱ ኢየሱስ ወደሚባለው ንጉሥ ወስዶታል። ኢየሱስ ጋር መጣና ከዘር ይልና ከቋንቋ ይልና ከነገድ ይልና ዋጀን ይላል። አቋራጭ ከብረህ አይደለም ኢየሱስ የምታገኝ። ኢየሱስን የምታገኘው ይኸው ተዋጅቼ ነው። የተዋጀ ማለት ይሄ የተገዛ ማለት ነው። ማንም ሊሸጥህ አይችልም ማለት ነው። የፓስተር እንትና ልጅ አይደለህም። የነብይ እንትና ተከታይ አይደለህም። የ apostle እንትና ሰሚ አይደለህም። አንተ በደም ዋጋ የተገዛ ነህ። ከእምነት መጣና እዚህ ጋር በዘር ውስጥ ዋጀን ይላል። ለዚህ ነው እግዚአብሔር አምላክ መጣና ሂድና ለእስራኤል ቤት ንገር አለው። እናንተ ከምድር አፈር የተሰራችሁ እንደ ጭቃ የምትቆጠሩ ጭቃ አይደላችሁ። ግርም ይለኛል የእግዚአብሔር ቃል በጣም ስታነቡ። ከዛ ሮሜ ላይ መጣና ደግሞ አንድ ሸክላ ሰሪ ይልና አንዱን ሸክላ ክፍል ለውርደት ይልና አንዱን ሸክላ ክፍል ደግሞ ለክብር እንደሚሰራ እኔ እናንተን የምሰራ አይደለሁም። አሁን የእናንተ ነገር በእኔ እጅ ነው። ጌታ እኮ ነው ያለው የእናንተ ስራ፣ የእናንተ ህይወት፣ የእናንተ ትዳር፣ የእናንተ ጉዳይ በእኔ እጅ ነው። ስለዚህ አትጨነቅ ነው ጉዳይ። ዛሬ የሚያስጨንቅ በዚህኛው ላይ ጣለ እና በዚህኛው ውስጥ ቁጥር 12 ላይ ሄድልኝ።
ሕግም ከእምነት አይደለም።
ሕግም ከምን አይደለም?
ከእምነት አይደለም። ነገር ግን የሚያደርገው ይኖርበታል ተብሏል።
ነገር ግን የሚያደርገው
በእንጨት የሚሰቀል ሁሉ
በእንጨት የሚሰቀል ሁሉ አሁን እርግማንን የወሰደልኝ በእንጨት ሲሰቀል እሱ እርግማን ኖሮበት አይደለም guys።
የተረገመ ነው።
በሕግ፣ በዘረኝነት፣ በቋንቋ የተከፋፈለ ህዝብ እርግማን ተሸክሞ ቁጭ ብሎ የነዛን ሁሉ እርግማን ሊጠቀልል እሱ እንጨት ላይ ተሰቀለ። ስለዚህ የተሰቀለልኝ እሱ የኔን እርግማን ወስዶታል ማለት ነው። ስለዚህ ዘር የለኝም፣ ዘር ኢየሱስ ይባላል። ቁጭ በል እስኪ፣ ተባረኩ፣ ክፉ ያገኛችሁ። ስለዚህ በአብርሃም እምነት ነው፣ በኢየሱስ ዘር ነው። አብርሃም አመነ ይልና ጽድቅም ሆኖ ከዛ አብርሃም አምኖ ውጣ ሲለው ድምፁን አመነ ነው። አምኖ የወጣው ሎጥ ባለው account እንተላለፋለን ብሎ አይደለም። አብርሃም ባዶ እጁን ወጣ፣ እግዚአብሔርን አመነ። ከዛ አብርሃምን እግዚአብሔር እንደዚያ ያለው ዘርህን ገናና አደርገዋለሁ። ገናና ያደረገው አብርሃም መጣ መጣ መጣና እዚህ ጋር ሲደርስ ክርክር ገጠመው። ምን አይነት ክርክር? ልቀቅልኝ፣ በእኔ ላይ ተባረከ። ላባና ያዕቆብ መሀል የመጣ ጉዳይ ማለት ነው። ያዕቆብ ያለ ኪዳን 14 ዓመት ለላባ ሁለት 7 ዓመታትን ሁለት እህትማማቾችን አንዴ እንትና ቤት ሲገባ አንዴ እንትና ቤት ሲገባ 14 ዓመትን ያለ ኪዳን ተቀመጠና በመጨረሻው እግዚአብሔር መጣ፣ ውጣ እኔ ካንተ ጋር እሆናለሁ። ከዛ እኔ ልወጣ ነው ሲል አይ no አትውጣ፣ የፈለገውን ልስጥህ አለው። አሁንም በምን ሊያስረው ነው? በገንዘብ። ኪዳን ኖሮብህ ሽባ ያደረገ ጥቅማ ጥቅም ይመታ። አንድ ማሺ ተኪያራቱስ እግዚአብሔር የተናገረ ሌላ፣ ለጥቅማቸው ሲሉ የሆነ ነገር እያፈኑ ሽባ የሚያደርጉ ድምፆች። ከዛ እግዚአብሔር መልአኩን ላከና ያዕቆብ አለው ዝም በል አለው፣ ላባ የሚሰጥህን በጎች፣ ፍየሎች ውሰድ። በእነሱ መካከል በላባና በአንተ መካከል የዘር ወይንም የመልክ ልዩነት አደርጋለሁ። ይህ እምነት። ከዛ መልአኩ መጣና ልክ ፍየሎቹ ወይም በጎቹ ሊጠጡ ውሃ ውስጥ ጎንበስ ሲሉ እንዲመለከቱ አለ ዥንጉርጉር አድርገህ በትር ቁረጥ አለው። ነጭ ጥቁር ምናምን እያልክ ቁረጥ፣ እሱን እያዩ እንዲጸንሱ አደርጋለሁ አለ። ለምን ሲባል በዚህ አይነት ሁኔታ ካልተለየ በስተቀር ያ ሰው አይለቅም። ዛሬ የማይለቅ ማንነት በክብር ይለቀቃል። በጣም ስትባረክ ሰውየው ሰጥቶሃል። ለምሳሌ ይሄ ሞባይል ሰጥቼዋለሁ ለሳሚ። እኔ ጋ ዝርክርኳ ወጣለች። እውነትም አዎ፣ እኔ ጋ ዝርክርኳ የወጣች ሞባይል ሳሚ ጋ ሄዳ መልክ ብታገኝ እኔ ሰጠሁት ሞባይል አይደል እንዴ ነው የምለው። እኔ አይደለው እንዴ ከይህን ሞባይል ያልኩኝ እንዴት ነው የሚያምረው? ሳሚዬ ሞባይል ሲያምር ስል እንዴ ማሚ እኮ አንቺ ነሽ የሰጠሽኝ። አይ ለምን ሲባል እኔ አይጠቅምም በቃ ይተወሰነ ይውሰደው ብዬ ሰጥቼው እሱ ጋር ሲደርስ ደግሞ ውበት አገኘ። ዘንድሮ በጌታ በኢየሱስ ስም በጠላት እጅ ውበት ያጣ አንተ ጋር ሲገባ ውበት ያገኛል። ለምን ሲባል እግዚአብሔር ከባርነት ሊያላቅቅ በባርነት ሚንዳ የተሰጠህን ነገር እያበዛ በልዩነት ያስቀጥልሃል። የእነሱ በረከትና የአንተ በረከት የሚለየው እዛ ጋር ነው። ከዛ በሚገርም ሁኔታ ማለት ነው፣ በሚገርም ሁኔታ ያዕቆብ የሚወለዱ ፍየሎች ከላባ ፍየሎች ጋር አይገናኙም። ስለዚህ ላባ ባይለቀው እንዲለቀው የሚያደርግ በረከት ያዕቆብ ጋር ምን እያለ ነው? ለምን ሲባል ይዘህ የወጣኸው ኪዳን ያሸንፍልሃል። እኔ በጣም የሚገርመኝ ከዛ ሂድና ቁጥር 16 ላይ ሂድልኝ እስኪ።
ለአብርሃምና ለዘሩ
ለአብርሃምና ለዘሩ የተስፋውን ቃል ተናገረ።
የተስፋው ቃል ተናገረ። ስለ ብዙዎቹ እንደሚናገር ለዘሮችም አይልም። ስለ አንድ እንደሚናገር ግን ለዘርህም ይላል።
ስለ አንድ እንደሚናገር ለምን ይላል?
ለዘርህም ይላል። እርሱም ክርስቶስ።
እሱም ምን ይላል?
ክርስቶስ።
አሁን እዚህ ጋር እምነት ብለናል። እዚህ ጋር ደግሞ በክርስቶስ ምን ብለናል? ዘር ብለናል። ከዛ ሮሜ ላይ ሂድልኝ እስኪ፣ ሮሜ 9:5።
አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ። እርሱም ከሁሉ በላይ ሆኖ ዘላለም የተባረከ አምላክ ነው። አሜን።
ቁጥር 7።
ነገር ግን በይስሐቅ ዘር
ነገር ግን በይስሐቅ ዘር ይጠራልሃል።
ይጠራልሃል።
ለማን ነው ይሄ promise የተገባው? ለአብርሃም። በይስሐቅ ምን ይጠራል? ዘርህ ይጠራል ተባለ። ከዛስ?
ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የሥጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው።
ይህም የተስፋ ቃል
ይህ በዚህ ጊዜ እመጣለሁ፣ ለሳራም ልጅ ይሆንላታል የሚል የተስፋ ቃል ነውና።
ይህ በዚህ ጊዜ እመጣለሁ፣
ይህ ብቻ አይደለም።
ይህ ብቻ አይደለም።
ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በፀነሰች ጊዜ ልጆች ገና ሳይወልዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን
ክፉ ምንም በማያውቁበት ቁጥር 12 ላይ
ለእርሷም ታላቁ ለታናሹ ይገዛል ተባለለት። ያዕቆብን ወደድኩ ኤሳውን ግን ጠላሁ
የሚገርም ነው። እሺ።
ተብሎ እንደተጻፈ ነው።
ተብሎ እንደተጻፈ።
እንግዲህ ምን እንላለን?
እንግዲህ ምን እንላለን?
በእግዚአብሔር ዘንድ አመፅ አለ ወይ?
በእግዚአብሔር ዘንድ ምን አለ ወይ?
አመፅ አለ ወይ? አይደለም። ለሙሴ የምምረውን ሁሉ እምረዋለሁ፣ ለምራራለትም ሁሉ እራራለታለሁ ይላልና። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም።
እንግዲህ ምሕረት ለወደደ ሳይሆን እንዲሁም ለሮጠ አይደለም። እሺ።
ከሚምር ከእግዚአብሔር ነው እንጂ።
ከሚምር ከሚምር ከእግዚአብሔር ነው እንጂ። 21 ላይ።
ነገር ግን አንተ ሰው ሆይ
ነገር ግን ቁጥር 20 okay ይሁን። እሺ።
ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመለስ ማን ነህ?
ነገር ግን አንተ ሰው ሆይ የምትመልስ አንተ ማን ነህ?
ስራ ሰሪውን ስለምን እንዲህ አደረግህ?
ስራ ሰሪውን ለምን እንደዚህ አድርገህ ሰራኸኝ ይለዋልን? እሺ።
ወይም ሸክላ ሰሪ ከአንድ ጭቃ ክፍል አንዱን ዕቃ ለክብር አንዱንም ለውርደት ሊሰራ በጭቃ ላይ ስልጣን የለውምን?
ሸክላ ሰሪ አሁን ይሄንን ማመጣልህ የቱ ጋር መሰለህ? አሁን ዘሩ አንድ ነው። በእምነት አብርሃም ወጣ። የአብርሃም ዘር ደግሞ በኢየሱስ መጣ። እርግማን የነበረውን ዘር ደግሞ ሞተና ቀየረው ማለት ነው። አሁን አንዱን ሸክላ ክፍል ማለት አሁን በዚህ ምድር ላይ የሚያምንና የማያምን አለ። ያመነ የዳነ ነው፣ ያላመነ ያልዳነ ነው። ሸክላ ሰሪ አንዱን ሸክላ ክፍል ለውርደት፣ አንዱን ሸክላ ክፍል ለክብር አይሰራውም ወይ ይላል። ሸክላ ሰሪ መጀመሪያ ሲሰራ የሚመርጠው አፈር ነው። ዝም ብሎ ያገኘውን ለምጣድም ለቡና ለምንም አይጠቀመውም። ይመርጣል አፈሩ። አፈር የሚገኘው ተራራ ስር ነው። ምን አልኩ? የተመረጠ አፈር የሚገኘው የቱ ጋር ነው? ተራራ ስር ነው። ይህንን ሸክላ ሰሪው አፈሩን ቆፍሮ ካመጣ በኋላ መጀመሪያ የሚያስተካክለው መቀጥቀጫውን መሬቱን ይጠርገዋል። ለምን? ካልተጠረገ ለሸክላው ሌላ የተደባለቀ ነገር ያስገባና ሸክላው አስቸጋሪ ይሆናል። ይጠርግና መሬቱን ምን ያደርገዋል? ይለቀልቀዋል። ከለቀለቀውም በኋላ እንዲደርቅ ያቆየውና አጭር ዱላ ይፈለጋል። ምኑን ለመቀጥቀጥ? አፈሩን ለመቀጥቀጥ። አፈሩ በብልሃት ነው የሚቀጠቀጠው። ያለ ብልሃት ከተቀጠቀጠ ይበተናል። ስለዚህ አፈሩን ይቀጠቅጡታል። በምን? በአጭር ዱላ። በአጭር ዱላ ከተቀጠቀጠ በኋላ ይሄ አጭር ዱላ ቀጥታውን የደቀቀውንና ያልደቀቀውን ለመለየት ወንፊት ያስፈልጋል። ደቃቁን ከአንኳር ለመለየት በወንፊት ያስቀምጠውና ደቃቁን ከአንኳር ከለዩ በኋላ የአንኳሩን ድጋሚ ነገር ለመቀጥቀጥ ወደ ሌላ ስፍራ ያደርጉታል። ደቃቁን ግን እርሾ ይፈልጉለታል። እርሾ ካገኙ በኋላ ይሄንን እርሾ የጨመሩበትን አፈር ያቦኩታል። በጣም ያቦኩታል፣ ይሸፍኑታል። ከተሸፈነ በኋላ እንደበሰለና እንዳልበሰለ check ያደርጉታል። ነካ ምን ያደርጉታል? ነካ። እጅግ ላይ ከቀረ አልበሰለም። ለምሳሌ የስንዴ ዳቦ አብክተን በጣም ኩፍ ካለ እጃችንን አይዝም። ይሄም ጭቃ በጣም ከበሰለ እጅ ላይ አይቀርም፣ ካልበሰለ ግን እጅ ላይ ይቀራል። ይሄ ምን ማለት ነው? ያልበሰለ ክርስቲያን አንድ ቃል ጣል ላይ እኔ እናንተ እንገናኝ። የበሰለ ክርስቲያን ልብ ይስ ብሎ ነው የሚሄደው። አልገባም። ጭቃው አንተ ነህ፣ ግድ የለም። በሚገርም ሁኔታ ጭቃው እንደበሰለ ካየ በኋላ መንኮራኩር ማለት ቅርጽ ማውጫ ማለት ነው። ቅርጽ እንዲያወጣ መንኮራኩር ላይ ከማስቀመጡ በፊት መንኮራኩሩ ደረቅ መሆን የለበትም። ለምን? በለሰለሰ ሁኔታ ነው ቅርጽ የሚይዘው። ከዛ መንኮራኩሩ ላይ ውሃ ይደፋና እንስራ ሊሆን ይችላል፣ ምጣድ ሊሆን ይችላል፣ ጀበና ሊሆን ይችላል፣ አበባ ማስቀመጫ ሊሆን ይችላል፣ ከሰል ማንደጃ ሊሆን ይችላል። እያሽከረከረ ቅርጽ ይሰጠዋል። ቅርጽ ከሰጠው በኋላ ቀስ አድርጎ ነው የሚያነሳው። ቀስ አድርጎ ካነሳ በኋላ አሁንም ያደርቀዋል አውጥቶ። ካደረቀው በኋላ እንዲለበለብ ገለባ ወይ ኩበት ይፈለግና ሽፍን ብሎ ድፍን ባለበት ጭስ ጠጥቶ ይበስላል። ብሎ መልክ አውጥቶ ይመጣል። መልክ አውጥቶ ሲመጣ እንደገና መልክ የሚሰጠውን የጭቃ ቀለም ይቀቡታል። በክርስትና ቤት ውስጥ ከክርስቶስ ኢየሱስ የሆኑቱ ስጋን ከነምኞቱ ሰቀሉት እንደሚል የተሰቀለ ማንነት ያለው ማንም ሰው እንደማይገባ። ለምሳሌ ሉካንዳ ቤት ብትሄድ ስጋ ካልሰቀለ በስተቀር ሻኛ ቁረጥልኝ ማለት አትችልም። ጎድን ቁረጥልኝ ማለት አትችልም። የሚበላ ወይንም የሚጠበስ ቁረጥልኝ ማለት አትችልም። ተሰቅሎ ካየኸው ግን ትመርጠዋለህ። በእግዚአብሔር ዓለም ውስጥ፣ በዚህ በክርስትና ዓለም ውስጥ ሰው ማንነቱን ሲሰቅል አንተ ተናግረህ አይደለም፣ ከርቀት ሰው አይቶ ይወድሃል። ለመመረጥ የማይሆነውን መስቀል። በእግዚአብሔር ዓለም ውስጥ ዘረኝነትን የሰቀለ፣ አድመኝነትን የሰቀለ፣ ፖለቲከኝነትን የሰቀለ አንተ ሳትናገር አካሄድ ይናገራል፣ ደምግባት ይናገራል፣ የሆነ ንግግር ይጣፍጣል። አንተ ስትናገር ሰው ሁሉ ጆሮ ተከፍቶ፣ ለምን ሲባል ሰቅለኸዋል። ለዚህ ነው ስጋን ከነክፉ መሻቱ ከነምኞቱ ሰቀል። ከዛስ ይሄ ሸክላ ሰሪ ለውርደት የተሰራውን ልንገራችሁ። By the way ወንጌል ስታገለግሉ በሰው ፊት የተዋረዳችሁ እየመሰላችሁ በእግዚአብሔር ፊት የክብር አክሊል የሚጠብቃችሁ ሰዎች ናችሁ። አልገባ እያገለገላችሁ ለፍላፊ አገልጋይ መጣ የምትባልበት season አለ። ለፍላፊ ጴንጤ መጣ በጣም የምትናቅበት season አለ። ለመሰደብ ጊዜ አለው፣ ለመቅበር ጊዜ አለው፣ ለመዋረድ ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመሰማት ጊዜ አለው፣ ለመጠላት ጊዜ አለው። አሁን አንዱ ሸክላ ክፍል ለውርደት የተሰራው ሸክላ ክፍል ብታየው የእንጀራ ምጣድ ነው የወሰድኩት እኔ። የእንጀራ ምጣድ ስታየው የሚቀመጠው ኩሽና ነው፣ የሚጋገርበት እንጀራ ነው። ይሄ የሚጋገርበት እንጀራ ነገስታቶች ይበሉታል፣ ኃያላን ይበሉታል፣ የተማረው ይበላዋል፣ ያልተማረው ይበላዋል፣ አዋቂው ይበላዋል፣ አላዋቂው ይበላዋል። የተቀመጠው ግን ኩሽና ነው። ለክብር የተሰራው ደግሞ የምታዩት አበባ ማስቀመጫ ነው። አበባ ማስቀመጫ ከአበባ ማስቀመጫነት ውጪ ለምንም ጥቅም የለውም፣ ግን ሸክላ ነው። ጠዋትና ማታ ቤት ውስጥ ያሉ housemaid ኦች ይወለውሉታል፣ ይጠራርጉታል። ውሃን አበባው እንዳይደርቅ ውሃ በውስጡ ይጨምራሉ እንጂ ለምንም አይጠቅምም። የሚጠቅመው የሚቀመጠው ኩሽና ነው። የማይጠቅመው የሚቀመጠው ሳሎን ቤት ነው። ሰርቶ የሚያበላው የተደበቀው ኩሽና ነው። ሰርቶ የማያበላው የተያዘው መድረክ ነው። የእግዚአብሔር ዕቃ ያለባቸው፣ የከበረ ነገር ያለባቸው ከፊት ለፊት ተደብቀው ጓዳ ውስጥ ነው ያሉት። የሌለባቸው ፊት ለፊት ላይ ሬጌ እየደነሱብን ነው። የሚማልዱት ጓዳ ያሉ ናቸው። የሚያለቅሱት ጓዳ ያሉ ናቸው። አገሬን አስብ የሚሉ ጓዳ ያሉ ናቸው። ፊት ለፊት ያሉት ግን ለመንበርከክ ጊዜ የሌላቸው፣ ከጫት የማይለዩ፣ ከጅንጀና የማይለዩ፣ ከዘፍጥረት ተጀምረ በ09 የምትንጫጫ ህዝብ እኮ ነው። እኔ የተጀመርኩት ከዘፍጥረት ግን 09 ሲባል አየህ፣ የተዋረዱ የመሰሉ ግን የከበረ ነገር ለትውልድ እያዘጋጁ ያሉ በጓዳ ነው ያሉት። ኢየሱስ እየተዋረደ ነው ያከበረ። አይገርም? ዘረኝነትን በዘሩ ሊቀይር እሱ እርግማን ሆነ። እሱ አንተንና እኔን ሊያከብር እሱ ተዋረደ። የደም ግባቱን አጣ፣ መልክ አጣ። Dim light ና keyboard በታጀበበት ቲቲቲቲቲቲ በሚል ተሸውደህ አትሩጥ። ልጅነትህን አታስነካ። You are blessed። አንተ የተባረክ ነህ። የተባረከው በአብርሃም ነህ። ገና ስለዚህ ለዚህ ነው አንዱን ሸክላ ክፍል ለክብር አለና አንዱን ለውርደት እንደሚሰራ እንዲሁ እኔ በእስራኤል ቤት ስልጣን የለኝም ወይ አለው። ዛሬ አንድ ትንቢት ተነብያለሁ። ሸክላ ሰሪው ሸክላ ሲበላሽበት እንደወደደ አድርጎ እንደሚሰራ በኢየሱስ ስም የተበላሸ ነገራችሁ የሚሰራ እጅ ይቅደምላችሁ። ቢበላሽበት፣ ጀበና ሰራለሁ ሲል ኩባያ ከሆነበት፣ ምጣድ ሰራለሁ ሲል እንጨት ከሆነበት፣ የሆነ ሲኒ ሰራለሁ ሲል ድንጋይ ከሆነበት፣ ድጋሚ ወድቆ አበላሽቶ እንደምንም አድርጎ ወደ ስፍራው እንደሚመለስ በኢየሱስ ስም ቅርጽ ያጣ ነገር፣ መልክ ያጣ ነገር፣ ውበት ያጣ ነገር፣ አረ በሰውና በተለያየ ሰው ፊት እያዋረደ ያለ ቅርጽ ያጣ ነገር መስተካከል ይጀምራል። እስኪ እጁ ትቀድማለች በላይ። የተሰራ በጣም የበሰለ ምጣድ ሙሽት አይፈልግም። ያው ሴት አይደለም አማሻለሁ፣ ነብይነት ብቻ አይደለም እኮ ማማሸትም እንችላለን አይደል? ኩሽናውንም check እናደርጋለን። በጣም የበሰለ ቃ ያለ ምጣድ ጎመን ዘር አይፈጭም፣ አንተንም በጭስ አያስቸግርም። ድርግም አድርገህ እንጨት ትከትበታለህ፣ ጎመን ዘር ከዳር እስከ ዳር ትለቅበታለህ። ቅጥል ሲል ውልውል ታደርግና እንጀራ ትጋግርበታለህ። ያልበሰለ ምጣድ፣ የበሰለ ምጣድ ቋቋቋቋቋ ነው የሚለው። ያልበሰለ ምጣድ ድድድድድ ነው የሚለው። ድምጻቸው ያስታውቃል። የበሰለ ክርስቲያን አይለፈልፍም። የበሰለ ክርስቲያን አፉ እንዲናገር በጣም ትኮተኩተዋለህ። ያልበሰለ ክርስቲያን ያቺ ትንሿ አውሮፕላን ቦይንግ 777 በጣም ብዙ ህዝብ ነው የሚጭነው። የሚጮኸው ጩኸቱ ራሱ ሞገስ አለ። ያቺ ትንሿ ትንሽዬ ህዝብ የምትይዘው ጆሮ ትረብሻለች፣ ከተማ ትረብሻለች፣ አገር የምትጭነው ትንሽ ጩኸቷ ትልቅ። የተሰራ ሰው ጩኸታም አይደለም። ወደ እግዚአብሔር እንጂ የሚጮኸው ሰው ፊት አይጮህም። ለምን ሲባል ይሄ አፈር ሲቀጠቀጥ አጭሩ ዱላ የእግዚአብሔር ቃል ነው። የእግዚአብሔር ቃል ያደቀቀው ሰው የላመ ነው። ብታሸው ይታሽልሃል፣ ብታቦካው ይበስልልሃል። ማሺካ ዳባሻባይ ጉረኛ መሆን አይችልም። በነገራችን ላይ በቃል የተሰራ ሰው በምን እንደምትመዝነው ታውቃለህ? ጢባራው አይደለም። ጫማ ሲቀይር አይቆጠርም። ቃል ደህና አድርጎ ያሸው ሰው ሸሚዝ ሲቀይር 40 ክንድ ብብት እንዳበጠረ እንደዚህ ብሎ አይሄድም። ለምን ሲባል ቃሉ በራሱ ሽባ አድርጎታል፣ ግድ አድርጎታል። ለምን ሲባል ዘራችን ጉረኛ ስላልሆነ። ኢየሱስ አምላክ ሆኖ የሰው እግር አጠበ። አይገርምህ? ትህትና፣ የትህትናው ጥግ። ከዛ ሕግ አውጥተው ለምጻም ቤት ለምጻሞች ወደ ቤተ መቅደስ እንዳይገቡ ተብሎ የተከለከለበት ሕግ የወጣበት ቤት ይገባና ቁጭ ብሎ ከነሱ እኩል ለምጻሙ ስምዖን ቤት ተገኝቶ ከነሱ እኩል እግሩን አነባብሮ አብሯቸው ይበላል። ግን አምላክ ነው። አይገርምህም? እኛ ታመነን ጠርተን ታመነችን ከደገምን መኪና ተከፍቶልን ነው የምንገባው። በቀለን ጠርተን ነገ አለማየሁ ካልን ጫማችንን የሚወለውሉ ሴቶች ይመጣሉ። አየህ፣ ባዶነትን ያስታውቀው ከጉረኝነት ነው። የእግዚአብሔር ቃል ሲገባ ትሁት ነው የሚያደርገው። ለምን ሲባል ከትሁቱ ነው የተወለድከው። የአብርሃም ዘር ጉረኛ አይደለም፣ ጥበበኛ ነው። የአብርሃም ዘር፣ የአብርሃም ዘር ብልህ ነው። አብርሃም እንዴት ብልህ እንደሆነ ታውቃለህ? ብልሃትን ልንገርህ፣ የአብርሃምን ብልሃት። እግዚአብሔር አንድ ልጅህን ስጠኝ ሲለው ሳራን ሳያማክር ይዞ ወጣ።
Yes, በጣም አሜን።
አብርሽ normal የሆነው ለምን ሲባል ተሰርቷል። ዛሬ እንዲህ ብዬ ቃል ላውጣ። ሰማይ መጥቶ ይስራ። ሰማይ መጥቶ ያስተካክል። ሰማይ መጥቶ ብልህን ሲገባ፣ እውነት ሲገባ፣ ፍቅር ሲገባ፣ የሞተልህ ዋጋ ሲገባ፣ የራስህን ሂሳብ ሚዛን ስታቅ፣ ሚዛን ያልደፋ ማንነት ይኸውልህ፣ በደንብ እንድታውቅ እፈልጋለሁ። ወርቅ የመዘነ ሚዛን በቆሎ አይመዝንም። ወርቅ ትንሽ ናት፣ ግን የምትመዝነው ሚዛኗ በጣም የሚገርም። በቆሎ ብዙ ነው፣ ሚዛኑ ብዙ ነው። የወርቅ ግን ጥቂት ናት። ሰው እንዲመዝናችሁ እንዳትጠብቁ። የእናንተ ሚዛን እግዚአብሔር ይሆናል። ደሞዝህ እግዚአብሔር ይሆናል። እይታ እግዚአብሔር ይሆናል።
ነው ሊሰጥ የሄደው። ልጅህን ሰዋልኝ ሲል ሎሌዎቹን በሉ አህያ አዘጋጁ፣ ጫኑ፣ ቢላውን ያዘ፣ እንጨቱን ጫኑ፣ ውሃውን ጫኑ አለና ይስሐቅ ና እንሂድ አለ። ከዛ ድብቅ ነው። ለምን? አምላኩን የሚያምን፣ አምላኩ እግዚአብሔር የሆነለት። የአብርሃም ዘር ስትሆን ጭምት ነው የምትሆነው። አረ ይሄ ዘር ይደባለቅብህ፣ ከከተማ የሚለይ ቅባት ይግባብህ። አረ በሰፈር ልዩነት ይሆነልህ። እንዴ! ከዛ ልጁን ይዞ ወጣና ለሌሎቹ እንደዚህ አላቸው፣ ስሙኝ አለ፣ እኔና ልጄ ለእግዚአብሔር ሰውተን እንመለሳለን።
እናንተ እዚህ ጋር
እምነት፣ እምነት ስታምን በጣም የምትሆኑት ጀግና ነው። በቃ ዛሬ እንዲህ ብዬ ልንገርህ፣ ምንም የለም አይደል? ከነገ ጀምሮ ይመጣል። የጸለያችሁትን እንደተቀበላችሁ እመኑ ነው የሚለው። ምን ያላችሁትን፣ የለመናችሁትን፣ የጠየቃችሁትን እንደተቀበላችሁ ምን በሉ። በጣም ብልጦች ነው። እሺ፣ ከጌታ ጋር ስትገናኙ፣ በተለይ ስትንበረከኩ ይድረስ ለእግዚአብሔር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Wow God፣ በጣም thank you ስለሰጠኸኝ አመሰግናለሁ። ዝጋ። ከዛች ሰዓት ጀምሮ በር እያንኳኳ እንደሚመጣ ታውቃለህ። እግዚአብሔር ፊት ስትቀርብ ብልጥ ሳይሆን ጅል ሁን። እግዚአብሔር ፊት ስትቀርብ ምሁር አትሁንበት፣ ጀዝባ ሆነህ ቅረብለት። ብልጦችን አምላክ ይበልጣችኋል ነው የሚለው መጽሐፍ ሲናገር። እደግለት፣ አትደግበት፣ አደግንበት። ከኔ በላይ ሰው የለም አለው። ጓዳ ቢፈተሽ የሚወጣው ጉድ። ስለዚህ እግዚአብሔርን በቀረብከው ቁጥር፣ ባነበብከው ቁጥር፣ በገለጥከው ቁጥር ፍቅርና ትህትና እንጂ የሚገባበት ትዕቢት አይገባበትም። በተለይ ይሄ የአገልግሎት ዓለምህ ትሁት ነው የሚያደርግህ። ጉረኛ ካገኘህ፣ በልብስና በሱሪ በሆነ ሞባይል ራሱን የሚወጥር ካገኘ 40 ክንድ ራቅ ቶሎ ብለህ። ጭኖ ሳያገዛ፣ እንደዚህ እጅ ጭኖ አንተን ራስህ ሽባ ሳያደርግ። ለምን ሲባል እግዚአብሔር ፍቅር ነው። ከዛ እግዚአብሔር ደግሞ ለትሑታን ጸጋ ይጨመርላቸዋል። ለምን? ለትሑታን። ትሁት ነው የሚያደርገው። ለምሳሌ ልንገርህ፣ እንደው ማን ነው? ና እስኪ ሳምዬ፣ ወንበር ተሸከም፣ ተሸከም፣ አናት ላይ አድርገው። እንደከበደው ሰው ሂድ እስኪ፣ እንደከበደው ሰው፣ እንደከበደው ሰው ጥቂት ተንገዳገድክ። አዎ፣ መልእክት እንደዚህ ስለሚገባ ምኑ ነው እያንገዳገደው ያለው? የተሸከመው ነገር። ከዛ ቁጭ አድርግና እስኪ ና ወደዚህ፣ ቁጭ አድርገውና ወንበሩ ና ወደዚህ እስኪ ተመላለስ። ለምንድን ነው እየሮጠ ያለው? ፍሬ ሲኖርብህ ያረጋጋሃል፣ አያስሮጥም። የተሸከምከው ነገር ራሱ ቀስ ነው የሚያደርግህ። እንቁላል የያዘ ሰው አርብ ገበያ አይወጣም። ምን ሆነሃል አንተ? ክብር የተሸከመ ሰው ጫጫታ መሀል አይገኝም። ኢየሱስን የያዘ ሰው ውሸታም መሀል አይቀመጥም። ዘንድሮ ከፍሬ መለየት ይጀምራል። እንቁላል ተሸክሞ ለአገላጋይነት የገባ ሰው የመታው ሳይሆን እብድ የተሸከመው ነው እብድ። እንዴ! ነካ አድርግና ስፍራህን ለይ በለው። አታግበስብስ በለው። ቦታህን ለይ በለው። ዛሬ አፍንጫና ዓይን ይከፈት። የጣሉ እንዳያስጥሉ አንተ የራሳቸውን ገለው ያንተን እንዳይገሉ። ልጇ ላይ ተኝታ ገላ ያልሞተውን ቀየረች። እንዳይቀይሩብህ careful። በጣም የብልጣብልጥ ዘመን ላይ ነው ያለኸው። ዓይን ከተከፈተ ግን መለየት ትጀምራለህ። ዘንድሮ እንደዚህ ብዬ ጸልያለሁ። ደመናው ይምራክ፣ ደመናው ይምራክ፣ እይታ ይቀየር፣ ጆሮ ይከፈት፣ ዓይን ይከፈት፣ ልብ ይከፈት። አረ ይሄ መንፈስ ይግባብህ።
ሃሌሉያ።
ነፍሰ ጡር ሴት ከማርገዟ በፊትና ካረገዘች በኋላ አንድ አይነት ልብስ አትለብስም። ልብስ የሚያስጥላት ጽንሱ ነው። ጽንሱ በራሱ ልልበስ ብትል አይገባም። ሾላካ ነው የሚሆነው። ዚፕ አያዘጋም። በጣም ያስደንቃል። ጽንስ ነው የያዘችው። የያዝከው ነገር እኮ የተገኘህበት።
ሚዛን ይመዝናል። Guys፣ ምን ሆነ? ግር አትበል፣ እረኛ እንደሌለው በግ። ቦታ ምረጥ። ማን እንደሚጭንብህ check አድርግ። ያገኘኸውን ሁሉ እጅ አታስጭን። በጣም ተጠንቀቅ። ምን ሆነሃል? እጅ በመጫን የሚተላለፉ መናፍስቶች አሉ። Be careful። ማነው የሚጭንብህ? የሚጭንብህን ሰው የወቀው። በህይወትሽ ምን ያበሳጭሻል ብትሉኝ፣ መጥቶ እንዲህ እጅ ጭኖ የሚልብኝ ሰው በቦክስ ብለዋለሁ። ያው ጌታ ለአንደኛ ነገር ቢያንስ ቢያንስ ሊጭንብህ ፍቃድ መጠየቅ አለበት። እሱ እየታበስብሶ መጥቶ ነው ይችላል። ዛሬ እንደዚህ ይሆናል። አቋምና አቅም ይለያል።